يا الله الله يا الله الله يا الله.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه ومن اهتدى بهديه إلى يوم الدين، وبعد. أيها المشاهدون الكرام والمشاهدات، السلام عليكم ورحمة الله تعالى وبركاته.
أعوذ بالله من الشيطان الرجيم. ضربت عليهم الذلة أينما ثقفوا إلا بحبل من الله وحبل من الناس وباءوا بغضب من الله وضربت عليهم المسكنة ذلك بأنهم كانوا يكفرون بآيات الله ويقتلون الأنبياء بغير حق ذلك بما عصوا وكانوا يعتدون.
እና አይሁዶችን ሲናገር አላህ ምን ይላል? ضربت عليهم الذلة፣ ይሄ ውርደት በእነሱ ላይ ተጽፎባቸዋል። ማለት ضرب على الدرهم፣ እዛ ብሩ ላይ ያለው ጽሁፍ፣ ያ ብሩን እስካለ ወርቁ ላይ ያለ ጽሁፍም ሊሆን ይችላል፣ ልብስም ላይ ያለ ነገር ሊሆን ይችላል። የተጻፈ ነገር፣ አብሮ የተሰራ ነገር፣ ያ አብሮት የተሰራው ነገር እስካልጠፋ ድረስ አብሮ እንደሚኖር ሁሉ አይሁዳዎች ምንጊዜም ውርደት የሚባለው ነገር ከነሱ ጋር አብሯቸው ይኖራል ይላቸዋል። ضربت عليهم الذلة ከዶርብ ሆኗል። በቃ አብሮ ታትሞባቸዋል። ይሄ ውርደቱ ምንም ሀብት ሊኖራቸው ይችላል፣ ምን ሊኖራቸው ይችላል። ግን ምንጊዜም አላህ ያዋረዳቸውና ሁልጊዜ በዙል እንዲኖሩ ያደረጋቸው ህዝቦች ናቸው። ዒዝ ያለው ከኢማን ጋር ብቻ ስለሆነ ማለት ነው። ضربت عليهم الذلة أينما ثقفوا፣ የትም ቦታ ላይ ቢገኙ أخذوا وقتلوا ታውጆባቸዋል። ይገደላሉ፣ ይማረካሉ፣ ይዋረዳሉ። እንግዲያስ ከዚህ ውርደት የሚወጡት መቼ ነው? إلا بحبل من الله وحبل من الناس፣ ከአላህ በሆነ ቃል ኪዳን ኢስላምን ከያዙ እነዛ ወራዳ የነበሩ ተገኙበት እርምጃ ይወሰድባቸው የተባሉት የሁዶች ኢዝ ሊያገኙ ነው። ያው ሙእሚን ሆኖ አይደለም። የሚገርም ነው። ዲነል ኢስላም ትናንትና ማን ነበርክ ስለማይል ይቺ حبل الله المتين لا إله إلا الله ን ከያዙ አለቀ። عزا ظاهرا وباطنا ያገኛሉ። ሙእሚኖች ሆነዋ ትናንትና የተጠሉት እኮ ስለ አጥንታቸው፣ ስለ ደማቸው፣ ስለ መልካቸው አይደለምና እንደዛ ያስደረጋቸው ተንኮላቸው፣ ኩፍራቸው ስለነበር። ሁለተኛ وحبل من الناس፣ ከሰው በሆነ ቃል ኪዳን እነሱ እንዳይገደሉ፣ ችግር እንዳይደርስባቸው፣ በንብረታቸውም ላይ ሆነ በእነሱ ላይ ከሙእሚኖች የተገባላቸው ቃል ኪዳን ካለ المؤمنون عند شروطهم፣ ሙእሚኖች ደግሞ ቃላቸውን ማክበር ስላለባቸው ቃል የተገባ ውል ካለ ያ ያለ ደግሞ ብድግ ብሎ እነሱን ማዋረድ መግደል አይቻልም ነው የሚለው። معنى الآية እንደ አጠቃላይ فلا نجاة لهم من الموت፣ ከዚህ ከግድያ በእነሱ ላይ ከሚደርስ አደጋ ችግር ነፃ መሆን አይችሉም። إلا بحبل من الله وحبل من الناس። ይሄ ከሰው የሚያገኙት ቃል ከግድያ ንብረታቸው ካላግባብ እንዳይጠፋ ከማድረግ ያለፈ ግን አይጠቅማቸውም። ዝሮ ዝሮ ያ ዚላው ውርደቱ ማዕናዊያው እንዳለ ነው። ወደ ኢስላም ከገቡ ግን حسية ومعنوية ዒዝ ያገኛሉ። ሙእሚኖች ናቸው፣ የኛው አካል ናቸው። ትናንትና ያሆረን ነበር። ኢስላም ምንም የሚመርጠው ስለሌለ ማለት ነው። ከየትም ዓለም ይምጣ፣ የትኛውንም ቀለም ያዝ፣ የትኛውንም ቋንቋ ይናገር፣ በ لا إله إلا الله መስመር ሲገባ ዒዝ አለው፣ ክብር አለው። ግን ይሄ ደግሞ ቃል የሚባለው በድርድር መልክ ሊሆን ይችላል፣ በአማና ሊሆን ይችላል።
እንደዛ አይነት ካላቸው አንዱ ቃል የገባለትን ሙእሚኖች አውቀውት ከሆነ ሌላው ሊያዋርደው ንብረቱን ሊያጠፋበት ምናምን ስለማይችል በሁለት ነገር ነው የነሱ የሚጠበቁት ከሞት፣ ከአደጋ፣ ከችግር አለ። ይህን ካለ በኋላ ወባኡ ቢገضብ ሚነላህ የአላህ ቁጣ በእነሱ ላይ ሰፍሮባቸው ቀረ የሚላቸው ገضብ የሚባል ነገር እነሱ ላይ የሚታይ አይደለም። በይሁ ከጨረሱ ሀያታቸውን የአላህ መዝሃረል ገضብ የሚባለው የገضቡ መዝሃሩ ጀሃነም ነውና የጀሃነም ሆነው ቀሩ ይላል። ነቢያቶችን ባለመቀበላቸው አሁንም ረሱል ከተላኩ በኋላ የረሱን ረሱልነት ተቀብለው በቁርአን ባለመስራታቸው ወባኡ ቢገضብን ሚነላህ ሁልጊዜ በአላህ ገضብ ላይ ናቸው። የአላህ ገضብ ማለት የሚጠብቃቸው ጀሃነም ነው። ዱንያም ላይ የአላህ ገضብ የተለያየ በላ አያጣቸውምና ሁልጊዜ በአላህ ቁጣ ላይ ናቸው እንጂ ይሄን ቁጣ የሚባለው እነሱ ይዞ እነሱ ጋር የሚንቀሳቀስ እነሱ ላይ የሚጣበቅ በዟሂር የሚታይ ነገር አለ። ገضቡላህ ማለት አይደል። የአላህ ገضብ አንደኛ ደስታን ይነሳቸዋል፣ የተለያየ በላ ይደርስባቸዋል። ይሄውን ቅድም እንደነገረን በውርደት ላይ ነው ያሉት። ቀጣይ ደግሞ የሚጠብቃቸው ማን ነው? ጀሃነም ነው። አሁንም አለ ምን አላቸው? ወዱሪበት ዐለይሂሙል መስከና። ይሄ ድህነትም አሁንም ተጣብቋል፣ ታትሞባቸዋል። ድህነት በአይሁድ ላይ ከዛልከ የአይሁድ ባህሪ በተላበሰው ሰው ላይ ዓለመ ዱንያን ቢመልክ በይነ ዐይነይህ የሚታየው ምኑ ነው? ፈቅሩ ነው። አለ እኮ ስልጣኑ እያለው ሀብቱ እያለው ሁሉ ነገር እያለው አሁን ይቺ ምን አላት እንደው ዓለም የት ደርሶ ምን የኔ ሀብት ተብላ ነው እንዴ ብሎ ሰክሮ እንቅልፍ አጥቶ ነው የሚያድረው። ሙእሚን ሲሆን ግን ይሄ ያለው ብቻ ይጨንቀዋል። ያ አላህ ይሄ ማን በልቶ ሊጨርሰው ነው፣ ሀያት ይስጠን እንጂ ሁሉ ሞልቷል ይበቃል የሚለውን ጊነል ቀልብ አላህ ይሰጠዋል። አይሁድና የአይሁድ በሽታ ሲለክፈው ሰውየው የለም ይሄ የማያጠግብ እንደ ሱካር ያለ በሽታ አለ አይደለም። ሱካር ግን አንዋዕ ነው መሰለኝ አንዳንዱ ነው ዝም ቢበሉ የከብቶቹም አለ ይሄ ሶንሱም የሚሉት በሽታ ዝም ብሎ መብላት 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 ብቻ እዛው እየቀዘነች ምንም እያለ የተለቃለቀች ዝም ብላ ትበላለች እንጂ በቃይ ብላ አታቆምም። ላሚቱ ያ ከለከፋት ማለት ነው። ይሄ ድህነት የሚባለውም አይሁዶች ላይ በቃ አገርም ቢመልኩ ሌላው አገር የሆነም ቢሉ ይሄ በቃን መቼም አግኝተናል እንዳይሉ ወዱሪበት ዐለይሂሙል መስከነቱ ወባኡ ቢገضብን ሚነላህ የሁሉ በሽታ ለክፎ ይዟቸዋል። እንዲህ አይነቶቹ ለሙእሚን ምንጊዜም ጸር ናቸው። እንዴት ለምን ለይሆኑ? ዛሊከ ቢአነሁም ካኑ የክፍሩነ ቢአያቲላህ የአላህን አንቀጾች ይክዳሉ። ወይም አያቱላህ አላህ የፈጠረውን ተአምር ሰማይን፣ መሬትን፣ ራሳቸውን ሌላንም ፍጡር አይተው ይህን የፈጠረ ጌታ ነው የእኛ ጌታ ብለው አስተንትነው በአላህ አያምኑም፣ የአላህንም መመሪያ አይቀበሉም። አያቱላህ ሲባል በነገራችን ላይ ቁርአንን ብቻ አይደለም ተውራትንም ኢንጂልንም ክደውታል። ለዟሂር እንኳ ተውራትን ኢንጂልን እንመራለን ቢሉ አያቱላህን ተውራትን ኢንጂልን ቢቀበሉ ኑሮ ቁርአንን በተቀበሉ፣ ሙሳን ኢሳን ቢቀበሉ ኑሮ ረሱልንም በተቀበሉ። ስለዚህ ማንኛውንም የአላህ መመሪያ የሆነውን ማንኛውንም የአላህን አንቀጽም ይክዳሉ። ማንኛውንም የአላህን አያቶችን ተአምራቶችን አይተው አይጠቀሙም። ወየቅቱሉነ አልአንቢያአ ቢገይሪ ሐቅን ሐታ ፊ ኢዕቲቃዲህም በእነሱ አስተሳሰብ እንኳ ነቢያቶችን ሲገሉ ካላግባብ ነው። ቢገይሪ ሐቅ አለ። በማንኛውም ሂሳብ በማንኛውም አስተሳሰብ ነቢይን መግደል ሐቅ የሚሆንበት ነገር የለም። ነቢይን የሚገለው በይህ ነው ተገቢ ሆኖ ነው የሚያስብል አልነበረውም። ግን አላህ ጋያ አሳልፎ ሲናገር ምን ይላል? ሐታ ፊ ኢዕቲቃዲህም በእነሱ አስተሳሰብ እንኳ ያ ነቢያቶችን የሚያስገድል የሆነ ወንጀል አለ ብለው እንኳ አያስቡም። እነሱ ሐታ በእነሱ አስተሳሰብ እንኳ ያስገድላል ብለው አይደለም። አንዳንድ ጊዜ ሰውየው ሲያስብ ወንጀል ነው ሊያስገድለው ይችላል ብሎ አስቦ እንኳ ነገሩ የሚያስገድል እርምጃ የማያስወስድም ቢሆን በሱ አስተሳሰብ እንኳ እንደ መጥፎ አድርጎ ቆጥሮ እርምጃ ሊወስድበት ይችላል። ግን አይሁዶች ነቢያቶችን ሲገሏቸው እንኳንስ የሚያስገድልና የሚያስገለምጥ የሚያስደበድብ ምንም ጥፋት እንደሌላቸው እያመኑ ነቢያቶችንም ይገሉ ነበር። በአንድ ቀን ብቻ 70 ነቢይ ገለው እንዴት 70 ነቢይ ሊገደል ይችላል ብሎ የተነሱትን ሙእሚኖች በዛ የተነሳ 400 ሙእሚኖች ገለው አደሩ። ያ ሁሉ አድርገው ሱቁ አልተዘጋም፣ ከስራቸው ዝንፍ አላሉም። ምንም ዛፍ የቆረጡም አልመሰላቸውም እንኳን ነብይ የገደሉ። እንዲህ አይነት ግፈኞች ናቸው ይላል አላህ። ዛሊክ እንዴት ብሎ ግን ይሄ ነብይ መግደል እንዴት ተዋጠላቸው? አልፎ ተርፎ በአንድ ቀን 400 ሙእሚኖች ገደሉ ስንል እንዴት ሊሆን ይችላል? ሰው እኮ ይዘገንነዋል። አላህ ምን አለው? ቢማ ዐሰው፣ ያ ወንጀሉ ነው አለዚህ ያበቃቸው ይላል። አንዳንድ ወንጀሎች ይሄ ወንጀል ሰርቶ የማያውቅ ሰው አንዳንድ ግፈኞች፣ ጨካኞች የሚሰሩትን ሲነገር ይከብደዋል እኮ። ቢያንስ እንደው የሰው ልጅ ሆኖ እንዴት ይህን ሊያደርግ ይችላል የሚል አስተሳሰብ ይኖራል። እዛ ለመድረስ ግን ሙቀዲማቶች አሉ ይላል አላህ። መጀመሪያ በቁርአንም በተውራትም ይሁን ክደዋል ብለናል። በአያቱላህ አያምኑም። ያ ሲክዱ ወደ ምን ገቡ? ወደ አመፅ ገቡ፣ ወደ ወንጀል። ወንጀሉ ሲጠራቀም ይሄ ቀስዋው እየበዛ ሲሄድ ከዛ በኋላ ሰው መግደል ማለት ለነሱ የሰውን ደም ማፍሰስ ምንም ውሃ እንደ ማፍሰስ እንጂ ከምንም አይቆጥሩትም። ሰውን መግደል ብሎ ማለት ዝም ብሎ አንዲትን ዛፍ ገንጠል አድርጎ እንደመጣል፣ ልክ ጫካን እንደመጨፍጨፍ አድርገው ይወስዱታል። አንድ ሙእሚን ሲሆን ግን አይደለም የነቢያት፣ አይደለም የሙእሚን፣ አይደለም የሰው ልጅ ይሆንና ይቅርና መሻይኾቻችን እንደሚያዩት ጉንዳን እንኳ ካዩ ያችን ላለመግደል ሙንገር ለቀው ይሄዳሉ። ልብሳቸው ላይ ቢያገኙ ወስደው ነበሩበት ይመልሳሉ። ጉንዳሎችን እኮ ከቤተሰቦቻቸው ነጥለን ሜዲያ ላይ ለምን እንጥላቸዋለን በሚል ጉንዳል ጉንዳል ከዛ ከፍ ያለ ነገር መሆኑ ነው። ይሄ ምን ላይ ነው? አንድ ዛፍ ለመቁረጥ ወይ ለሲዋክ ለምናምን ታላሰቡት በስተቀር እኮ ተስቢሕ አለው እኮ እንዴት እናቋርጠዋለን ብለው አንዲት ቅጠል ለመቁረጥ ይሸማቀቃሉ። ኢማኑ ደህና ሲሆን ማለት ነው። እነሱ ለዚህ ያበቃቸው ማን ነው? ያ ኢስያኑ ነው። ወካኑ ያዕተዱን፣ ድንበር የለሽ ወንጀል ይሰሩ ነበር ይላል አላህ። ያ ድንበር የለሽ ወንጀል ወደ ነቢይ መግደል አደረሳቸው። ረሱልም እንዳሉት እኮ አንድ ሰው ወንጀል ሲሰራ ቀልቡ ላይ ጥቁር ነጥብ ታርፋለች ነው ያሉት አይደለም? ያቺ እንደዚሁ ደግሞ ጥቁር ሲያረጋት እንዲሁ ስትል ስትበዛ ስትበዛ ልክ ፋኑስ መስታወት ጭስ ሲያገኘው ሲቆሽሽ ምናምን ቶሎ ካልተወለወለ ይበዛ ይበዛ ይበዛና የፋኑስ መስታወት ጭሱ ሁልጊዜ የማይወለወል ከሆነ ብርሃኑን ይቀማዋል። ከዛ በኋላ ምንም ሊያሳይ አይችልም። ቀልብም የሰው ልጅ ትንሽ ነገር ባጠፋ ቁጥር፣ በተናገረ በሰራ ቁጥር እስቲግፋር እያደረገ ያን እየወለወለ ትልቁን ዓለም አኼራን እያየ ምህር ካልቻለ ወንጀሉን ሲናገረው፣ ወንጀል ሲሰራ፣ ወንጀል ሲዳፈር ምን ሲል በኋላ ይደርቃል። ከዛ በኋላ የመከረ ቢመክረው የፈለገውን ቢሰራ ትንሽ ቀፈፍ ሊለው ነው እንዴ? ምንም ነገር የለም። እሺ።
ليسوا سواء من أهل الكتاب أمة قائمة يتلون آيات الله آناء الليل وهم يسجدون.
ወላሂ ይህን የሚደጋግመው በጣም ጥንቃቄ ስለሚያስፈልግ ማለት ነው። አንዳንድ ጊዜ ሰዎች ስለሆኑ አካል ሲነገር ያን ወንጀል ሲያይ በአጠቃላይ ምን ውሳኔ ላይ ይደርሳል። ሁሉም ላይ ያልሆነ ጭፍን ጥላቻ ወይ አልሆነ ውሳኔ አልሆነ ነገር ስለሚደርስ የይሁዶችን ክፋት ይናገርና ቁርአን ወዲያውኑ ማስጠንቀቂያውን ያስከትላል። እንዲህም ስላልናችሁ ለይሱ ሰዋአን ሁላቸውም እንደው ደምድማችሁ መገን ይሁዳ ጨካኝ አረመኔ ነቢይ ገዳዮች ናቸው እንዲያትሉ ይላል አላህ። ለነገሩ ይሄንን በቀን 70 ነቢይ 400 ሙእሚን ከዛም በላይ ጨፈጨፉ ስንል እነዛ ያለፉ ናቸው። ነቢያቶች በነበሩ ጊዜ እየተወቀሱ ያሉት ግን በሕይወት ያሉት ናቸው። ለምን ከተባለ እነዚህም እድሉን አተውት እንጂ ቢያገኙ የነዛን ስራ ለመድገም ዝግጁ ስለሆኑ ነው የሚወቀሱት። እነዛ በሰሩት ቢጸጸቱ ተጸጽተው ወደ ጥሩ መስመር ቢገቡ አያት ቅማቶቻችሁ የሰሩትን ተብለው ሊወቀሱ አይችሉም ነበር። እነዚህ ግን የነዛን ስራ ያደንቃሉ፣ እንደ ትልቅ ጀብዱ ይቆጥሩታል። ያንን ሙእሚንን መግደል፣ ነቢያቶችን መግደል። ሁለተኛ ያላቸው ክፋት ምኞታቸው ሲታይ ነቢይም ቢሆን ልክ ሙእሚኖችን እድሉን ቢያገኙ ያን ከመድገም ወደ ኋላ የሚሉ ስላላደሉ በዛው ወቀሳቸውና አሁንም ያሉት ሳይቀር ይሄ ባህሪ ስላለባቸው በአጠቃላይ እኛም አይሁዳ የሚባል ብሎ በአጠቃላይ ወይም እንዲህ አይነቱ ዘር የዚህ ሀገር ሰው እንዲህ አይነት ነጋዴ ከዛሊክ ብሎ በጅምላ አንድ ነገር ላይ መድረስ አስቸጋሪ ስለሚሆን ليسوا سواء من أهل الكتاب أمة قائمة ይላል አላህ። አይ የተውራት የእንጂል ተከታይ ከሆኑት ከአህለል ኪታቦችም እኮ ቀጥ ያሉ ቡድኖች ይኖራሉ በነገራችን ላይ ነው የሚለው አላህ። ስለ አንድ ሀገር ስለ አንድ አካባቢ አንስተን ያላቸውን ግፍ ያላቸውን ጨካኝነት አረመኔነታቸውን ስናወራ እንደው 100% የዛ አካባቢ ሰው ወይም የዛ ብሔር ወይም የዛ ሀገር ወይም የዛ ስራ ነጋዴ ልናነሳ እንችላለን፣ ተማሪ ልናነሳ እንችላለን፣ ዓሊሞቹ ልንል እንችላለን። አብዛኛው ብዙ ሰው የሚቸገርበት እንዲህ አይነት አስቸጋሪ ድምዳሜ ላይ መድረስ ስለሆነ ማለት ነው። ስለ ተማሪ ክፋት እናንሳ ብለን ተማሪ እንዲህ ነው እንዲህ ነው ብንል እንደው በአጠቃላይ 100% ተማሪ ያ ነው ማለት አይደለም። እስቲ ኢልም ስለቀሩ ሰዎች አሁን እናውቃለን የሚሉት እኮ ለጥቅም ሽጠው ዑለማዎቹ እንዲህ ናቸው ብሎ ቢነሳ በአጠቃላይ መሻይኽ ዑለማ የተባለ ያ ነው ብሎ መደምደም በጣም መጥፎ ስለሚሆን ነጋዴ ያጭበረብራል እንደዚህ እያደረጉ ምናምን ሲባል 100% ነጋዴ ያ ነው ማለት አይደለም። የዚህ አካባቢ ሰው አንስተን የአዲስ አበባ ሰው፣ የከሌ ሀገር ሰው፣ የዛ ሀገር ስንል እንዲህ አይነት ጨርሳችሁ 100% ድምዳሜ ላይ አትድረሱ እያለ ነው ካልቀሰ። ከነዛ ውስጥ መጥፎ አለ ወይ? ምንም ጥያቄ የለውም። ግን አበጥሮ ለይቶ ከእንዲህ አይነት ብሔር፣ ከእንዲህ አይነት አካባቢ፣ እንዲህ አይነት ከሚሰሩ፣ እንዲህ አይነት ጸባይ ካለባቸው ሰዎች መጥፎችም አሉ። ከነሱም ውስጥ ግን أمة قائمة ቀጥ ያሉ ይላል አላህ። በታዘዙት የሚሰሩ የተከለከሉትን የሚከለከሉ يتلون آيات الله آناء الليل በለይል ሰዓት በለይል ጨለማ ቁርአንን የሚቀሩ وهم يسجدون وهم يصلون ሶላት እየሰገዱ እንባቸውን እያፈሰሱ ቁርአንን ሲቀሩ ተገትረው آخر الليل እስትግፋር ሲያረጉ የሚያድሩም ከነሱ ውስጥ አለ እንደነ አብደላህ ኢብኑ ሰላም። እንደው በአጠቃላይ መደምደም አይቻልም ይላል አላህ። ومنهم من ليسوا كذلك እንደዚህ ያልሆኑም አሉ። መቼም ምን ይደረግ፣ በእንዲህ አይነት ባህሪ ቃኢም የሆኑ አሉ፣ የተስተካከሉ፣ እንደዚህ ያልሆኑም አሉ። ሁላቸውም አንድ ናቸው፣ ሁሉም ጥሩ ናቸው ማለት አይቻልም። ሁሉም በአጠቃላይ መጥፎ ናቸው ማለትም አይቻልም አለና።
يؤمنون بالله واليوم الآخر ويأمرون بالمعروف وينهون عن المنكر ويسارعون في الخيرات وأولئك من الصالحين.
ትልቅ አደብ ነው ወላሂ የሚነግረን ቁርአን። يؤمنون بالله ከነዛ እኮ ከመጥፎቹ ከነዛ ከአህለል ኪታብ ከነዛ ከመርዛሞቹ ከየሁዶቹ ገና ሲፈጠሩ የሁዳና እባብ ከነመርዙ ነው ከተባሉት መካከል يؤمنون بالله واليوم الآخر በአላህ ወሕዳንያ በአላህ ባህሪ በአላህ ማመን ሲባል በረሱሎች ማመን፣ በረሱሎች ማመን ማለት ረሱሎች በተላኩበት ማመን ብዙ ነገር ነው። የውመል አኺር ስንል በጀነት በጀሃነም በሲራጥ በማሕሸር ያን ሁሉ ያካትታል። በአላህና በየውመል አኺር የሚያምኑ ويأمرون بالمعروف ሰውን በመልካም የሚያዙ وينهون عن المنكر ከመጥፎ ነገር የሚከለክሉ ويسارعون في الخيرات ለኸይር ነገር ችላ የማይሉ በጣም ተጣድፈው ኸይርን የሚሰሩ አሉ። وأولئك እንዲህ አይነት ባህሪ ያላቸው ከነማን ናቸው? አመጣቸው እኮ ያን ያህል አውርተን እንግዲህ የሁር ላይ እንደዚህ ዋናው መለኪያው ምን ሆነ? አሁን መስተካከልና መስተካከል ብቻ ለመሆኑ وأولئك እነዚህ من الصالحين ከሷሊሆቹ ናቸው። ሷሊሕ ሲዲቅ የሚባሉት እንደነ አቡበክር እንደነ ዑመር ሌሎችም ሁሉ ሷሊሕ የምንለው እንግዲህ الصالح ሷሊሕ ሊያስብለው የሚችለው አንድ ሰው مع الخالق والمخلوق ሸርዑ በሚያዘው ተስማምቶ የሚሄድ፣ አንዳንዱ ሐቀል ኻሊቅን አደርሳለሁ ብሎ ዝም ብሎ ካላግባብ ይሆንና መክሉቅን ሊያስከፋ ይችላል። መክሉቅን አስደስታለሁ ብሎ የአላህን አምር ሊተው ይችላል። ሁሉንም ግን የአላህንም አምር በአግባቡ ፈጽሞ መክሉቅንም ሳያስከፋ ሁሉን ጠብቆ መሄድ ይሄ ትልቅ እድል ነው። ከባድ ሰውም ይላል ነገሩ ሁለቱም የሚጋጩ አይደለም። أعط كل ذي حق حقه። አንዳንድ ሰው የሚምታታበት ችግሩ አንዱን ከአንዱ እያተራመሰ ካልሆነ በስተቀር ሐቅ አላህ ራሱን የቻለ ነው። ሐቅ ናስ ራሱን የቻለ ነው።
የባልን የሚስትን ከዛሊከ የጎረቤትን የአባትን የልጅን ሐቅ ጠብቆ ሐቅ አላህን መወጣት ይቻላል። የሚስትን ሐቅ ጠብቆ እናትን ማስደሳት ይችላል። እናትን አስደስቶ የሚስትን ሐቅ መጠበቅ ይቻላል። ሚስቱን ለመውደድ እናቱን ማስከፋት ግድ የለበትም። እናቴን ወደድኩ ብሎ ሚስቱን ማስለቀስ የለበትም። የሚስት ሐቅ ራሱን የቻለ ነው። የእናት ሐቅ ራሱን የቻለ ነው። ሐቅ አላህ ራሱን የቻለ ነው። ሐቅ الناس ራሱን የቻለ ነው። ስለዚህ ሁሉንም ያሟሉ من الصالحين ይባላሉና እንዲህ አይነቶችም አሉ ከነሱ መካከል። የግዴታ አሁን እነዚህን እንደው ለምሳሌ ሰው እንዲረዳ እንደነ አብዱላህ ብኑ ሰላም እሱን የመሰሉ እንላለን እንጂ አላህ በስም አይደለም የሚጠቅሰው። መጥፎዎችን ሲጠቅስ ባህሪያቸውን ይጠቅሳል። የአይነት የታየበት ሰው በቃ መጥፎ ነው፣ ጀዛኡም ያው ነው። ሷሊሆችን ሲጠቅስ አላህ ባህሪያቸውን ይጠቅሳል። ይሄ ባህሪ የሚንጸባረቅበት ሁሉ ሷሊሕ ነው እንላለን። ይህን ካለ በኋላ ምን አለ?
وما يفعلوا من خير فلن يكفروه والله عليم بالمتقين.
وما يفعلونه من خير እንዲህ አይነቶቹ ማንኛውም የሚሰሩት ጥሩ ነገር فلن يكفروه فلن يمنعوه يوم القيامة የቂያማ ቀን አያጡትም፣ ሰዋቡን ያገኛሉ። መሰረት ጥለዋል። እምነታቸው ተስተካክሏል አይደለም? أمر بالمعروف نهي عن المنكر እያካሄዱ ነው። ግን መሰረት ሳይኖረው ደግሞ ጥሩ የሚሰሩ ሰዎችም ስላሉ ነው። እነሱን አንዴ እዚህኛው አያት ላይ ስለሚጨርሰው እናያለን። እሺ፣ والله سبحانه وتعالى عليم بالمتقين እሱ ያውቃቸው እንጂ ሰው ማወቅ እኮ አስቸጋሪ ነው። አንድ ሰው ሰው ሙተቅ ሊል የሚችለው አንዳንድ ጊዜ ዟሂር የሚሰራውን አይቶ፣ አንዳንድ ጊዜ አለባበሱን፣ አንዳንድ ጊዜ የዟሂር ገጽታውን አይቶ ነው። ያ እኛ በዛ የምንጠረጥረው والله أعلم፣ በስተጀርባ ምን እንዳለ የምናውቀው ነገር የለም። خالق السماوات والأرض ግን ተደብቀው የሚስሩ በዟሂር ለሰው ይምሰሉም አይምሰሉም ሙተቆችን አላህ ያውቃቸዋል። فيجازيهم عليها።
إن الذين كفروا لن تغني عنهم أموالهم ولا أولادهم من الله شيئا وأولئك أصحاب النار هم فيها خالدون.
አሁን እነዚህን وما يفعلوه من خير ያው ዓኢዱ ስለወደቀ ነው። فلن يكفروه በሰሩት ኸይር ስራ يوم القيامة ሰዋብን አያጡም፣ የሰሩትን ኸይር ስራ ሰዋብ ያገኛሉ ብሎ ነበር። إن الذين كفروا እነዛ ግን በክህደት ውስጥ ያሉ፣ የአላህን ወሕዳንያ ያላመኑ፣ የረሱሉን ሪሳላ ያልተቀበሉ፣ በ يوم الآخر ያላመኑ لن تغني عنهم أموالهم ولا أولادهم من الله شيئا። سبحان الله። يوم القيامة ከነሱ ላይ ምንም ሊከላከልላቸው አይችልም። ምን ያ ዱንያ ላይ የነበረው ሀብታቸው፣ ዱንያ ላይ ብዙ ገንዘብ አላቸው፣ ብዙ ንብረት አላቸው፣ ብዙ ነገር አላቸው። ولا أولادهم كذلك ልጁ የልጅ ልጁ ዘር ማንዘሩ በጣም ዱንያ ላይ ሲያስከብራቸው ዱንያ ላይ ሲፎክሩበት የነበረው من الله من عذاب الله شيئا قليلا ትንሽ ነገር እንኳ ሊከላከልላቸው ሊጠቅማቸው አይችልም። وأولئك እንዲያውም እንዲህ ብዙ ገንዘብ ያላቸው ብዙ ዘር ያላቸው ግን በክህደት ላይ የነበሩ ሰዎች أصحاب النار የጀሃነም ጓድ ናቸው ይላል አላህ። ሷሒብ ከሷሒቡ እንደማይነጠል ሁሉ እነሱም ከጀሃነም አይነጠሉም። هم فيها خالدون አስሓብ ናቸው ማለት ምን ማለት ነው? ሷሂብ ከሷሂቡ እንደማይነጠል እነዚህም በጀሃነም ሁልጊዜ አበደን መቋረጫ በሌለው ጀሃነም ውስጥ ይኖራሉ ማለት ነው አለና።
مثل ما ينفقون في هذه الحياة الدنيا كمثل ريح فيها صر أصابت حرث قوم ظلموا أنفسهم فأهلكته وما ظلمهم الله ولكن أنفسهم يظلمون.
ብዙ ጊዜና እኛ ሰዎች ስንባል እንግዲህ ዟሂር የምናየው እለት የሚነካንን ነገር ስለሆነ አንዳንዱ ደግሞ ተቅዋ እየመሰለው አቂዳው ተበክሎ እምነት ሳይዝ ጥሩ ነገር ሲሰራ ያየ ጊዜ ኧረ በሱ አንገባም እንደሱ ተው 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 እሱን ምንም አይቀጣውም ይላል። አቂዳው ተበክሏል፣ አይጣመውም፣ አይሰማም። ኻሊቀ ሰማዋት ወልአርድ ግን መጨረሻ አድርሶ ተናገረ፣ ሊገባን በሚችል መልኩ። አቂዳ ተበክሏል፣ ግን ድሃዎችን ይረዳሉ፣ የተቸገሩትን ይረዳሉ፣ ለሀገር ጥቅም ሊሆኑ ይችላሉ። ብዙ ነገር አቂዳው ተበክሏል። 24 ሰዓት በኢባዳ ላይ ናቸው ሊሆን ይችላል። ይሰግዳል፣ ይጾማል፣ ይሶድቃል፣ ሐጅ ይመላለሳል፣ ዑምራው አይቀርም፣ ዘካው ሌላ ነው፣ መስጂዱን ሊሰራ ይችላል። አቂዳው ተበክሏል ነው ያልኩት። ወማዛ ባዕድ አልሐቅ ኢላ ዶላል። አላህ ይጠብቀን እንጂ ከእስልምና ውጭ ሲወጣ የግዴታ አንገቱ ላይ ገመድ ማሰር የለበትም። አይደለም የእነሱን ቆብ እስካለበሰ ድረስ አይደለም። ከተበከለ ተበከለ ነው። መስመር ላይ እስካለ ድረስ መስመር ላይ አለ ነው የምንለው። አሁን አላህ እዚህ ላይ እየነገረን ያለው አቂዳቸው የተበላሹ በክህደት ውስጥ ያሉ ከኢስላም ውጭ ያሉ ሰዎች ብሎ ነው የሚነግረን። እና እነዛ ምን አለ? መሰሉ ማ ዩንፊቁነ ፊ ሃዚሂ ልሐያት ዱንያ፣ እዚህ ዱንያ ላይ የሚያወጡት የሚሰሩት ኸይር ነው ብለው የሚያከማቹት ነገር እንደምን ትወስዱታላችሁ ይላል አላህ። ከመሰሊ ሪሕን ፊሃ ሲሩን፣ ለምሳሌ ያህል ከመሰሊ ሪሕ፣ ሪህ ብሎ ማለት ይሄ አውሎ ንፋስ የሚባል በጠራራ ላይ የሚነሳል አይደለም? ይሄ አቧራውን ቤቱን ሁሉን አግለብልቦ የሚነሳ እንደሱ ውሰዱት። ፊሃ እዛ ንፋስ ጋር ምን አለው? ሲሩን አይናሩን እሳት ተለኩሷል። አዝመራ ነው። እዛ አዝመራ ላይ እሳት ነበር። ያንን እሳት ምን አስከተለ? አውሎ ንፋስ ገባ እኮ። እንደው ቢያንስ ግማሹን በልቶ እንኳ ግማሹን እንዳይጠፋ እሳት ተለኩሶ ያ ንፋስ ሲመጣ በአካባቢ ያለውን እዚህ የነበረውን እዛ፣ እዛ የነበረውን እዚህ እያመጣ እዛ አካባቢ ላይ ምንም የሚያስተርፈው ነገር የለውም። ከመሰሊ ሪሕን ፊሃ ሲሩን ማለት ውርጭ ነው ብሎ የፈሰሩም ሰዎች አሉ። ይሄ ደግሞ ጥቅምት ላይ ይሄን የሚያውቀው ገበሬ ነው። አዝመራው ይዞ ደህና ሆኖለት የሚመጣል እንጂ እንደው በቁም እንጭብጭብጭብ አድርጎ አድርቆት የሚቀረው ጥሩ አዝመራ ይዟል። ይሄ አሁን ለዘንድሮ አያሳስብም፣ እንኳን ለእኔና ለአገር እተርፋለሁ ሲል ይመጣና ውስጥ እሳት አዘል የሆነ ውርጭ ባዶውን ያስቀረዋል። አንዳንድ ውርጭ የመታው እንኳንስ ለሰው ሊሆን ገለባው አገዳው እንኳ ከብቶች እንኳ ይጠየፉታል። ሽታ ያመጣል በራሱ ያን የተመታው። የሚሰሩት ስራ እንደዚህ ማለት ነው። ሰውየው አርሶ አብቅሎ አርሞ ምን ብሎ አጭዶም ሊሆን ይችላል፣ ከምሮ ሊሆን ይችላል። ግን እንደዛ አይነት አውሎ ንፋስ አዘል እሳት መጥቶ እዛ ግድም ያለውን ከአለም የኩን አመዱም አይገኝ እኮ። እንደዛ አይነት እንደው ዝም ብሎ እንኳ እሳት በልቶት ቀረ እኮ አይደለም ቁርአን የሚለን እኮ። እሳቱ ጋር አውሎ ንፋስ ወይም ያ ውርጭ መጥቶ በቁሙ ላይ እንዳልነበር እንደሚያደርገው ነው። ከመሰሊ ሪሕን ፊሃ ሲሩን አሷበት ዘርአ ሐርሲ ቀውሚን። ሐርስ የሚባለው መሬቱ ነበር። የመሬቱን አዝመራ ንፋስ እንዲያገኘች ውርጭ እንደመታው ወይም እሳት እንዲያቃጠለው። ግን ያ በምን መጣ ካልን ራሱ ኻሊቀ ሰማዋት ወልአርድ እሳቱ የሚነሳ ውርጩ የሚነሳ ራሳቸውን የበደሉ ሰዎች በወንጀል ነው ይላል። በሌላው አያት ወማ አሷበትኩም ሚን ሙሲበቲን ፈቢማ ከሰበት አይዲኩም ወለው አነ አህለል ቁራ አመኑ ወተቀው ለፈተህና ዐለይሂም በረካቲን ሚነ ሰማእ። አላህን ቢፈሩማ ሪዝቅ እንዲህ የኑሮ ውድነቱ፣ መከራው፣ ድርቁ፣ በጦርነቱ ምኑ ምኑ ባላገኘን ነበር እኮ። ይሄ የወንጀል ውጤት ነው። እነዛም ሰዎች እንደዛ አይነት በላ መጥቶ ምን ለምን ውርጩ መጣ፣ ለምን በረዶ መጥቶ ጨፈጨፈው፣ ለምን እንደዛ አይነት ተነሳ ካል ራሳቸውን የበደሉ ሰዎች ፈአህለከትሁ እልም እንዲያረገችው ነው። ወማ ዘለመሁሙላህ፣ እነዚህን ዱንያ ላይ እንደዛ አይነት ነገር በላ የመጣባቸውን ሰዎች እኔ በድያቸው አይደለም፣ ወላኪን አንፉሰሁም የዝሊሙን፣ እነሱ ናቸው በሰሩት ወንጀል ነው ያጋጠማቸው ይላል አላህ። ወይም እነዚህ ኸይር ሲሰሩ የነበሩ ሰዎች ያጠራቀሙት እንደምን ምሳሌ ነው? አዝመራውን አጣራቅሞ እሳት እንደበላው አውሎ ንፋስ የቀላቀለ እሳት እልም እንዲያደረገው ነው። አሃ እና ይህ ላይ ጥያቄ ይነሳል አይደል? እንዲህ እንዲያጠፋቸው የውመል ቂያማ አይጠቀሙበትም ማለት ሰግደው ቅድም እንዲያለው ጾመው ወይም አይስገዱ አይጹሙ፣ በሌላ ሃይማኖቱ ነው ዲሃውን ሲረዱ ምን ሲሉ እዚህ መካከል ውሃ ወጡ፣ የዚህን ሀገር ሰው እንዲህ ያደረጉት ከዛሊክ ሲባል የውመል ቂያማ ይሄ ግን ምንም ነገር አይጠቅሙም። ታልጠቀመ ምንድነው? ወማ ዘለመሁሙላህ በኸይራቸው ለምን ሳይጠቀሙ ቀሩ ካላችሁ አላህ አልበደላቸውም። ይሄ ዙልም አይደለም። እንግዲያስ ወላኪን አንፉሰሁም የዝሊሙን ራሳቸውን የዞለሙት ራሳቸው ናቸው። አቂዳቸውን ሳያስተካክሉ በመቅረታቸው ያ ሁሉ ተበላሽቶ ቀረ ይላል። መሰረት ሳይጥል 15፣ 20፣ 30፣ 50 ፎቅ አንድ ሰው ቢሰራ በዛ ተጠቃሚ መሆን ይችላል። እንዲያውም ሰው ያስጨርሳል እንጂ እንደስ ተጎረቤትም ምናምን። እሺ ያን መሐንዲሱ መሰረት ያስፈልጋል። ይህን ያህል ሚሊዮን አውጥተህ እንትን በል ሲለው አይ እኔ መሬትን አልቀብርም እዚህ መካከል የሚሻል ወደዛ የሚታየው ነው ዝም ብለህ ከይህ ጀምርልኝ ብሎ ሰርቶ በኋላ እንደዛ ቢሆን የመሐንዲሱ ነው ችግሩ፣ የባለቤቱ ነው ነገሩ። መሐንዲሱም ትቶ መሄድ ነበረበት እንደዛ ሲለው የራሱ ችግር ይሄን አሟላ ይሄን አድርገህ ይሄ ነው ወደፊት ህንፃው የሚጠነክረው የምትጠቀመው በይህ አይነት መልኩ ነው እየተባለ አልፈልግም ብሎ ያ በመነጋታው ቢፈርስ ኋላ እንዳልነበረ ቢሆን ራሱን የበደለው ማን ነው? ራሱ ነው ይላል። ይሄ በጣም ጥንቃቄ የሚያስፈልግ ነው። ሐቂቃ ሰዎች በራሳቸው ልኬት የሚያዩትን ዟሂር ሲሰግድ ሲያየው ሲያበላ ሲያጠጣ መሰረት የሌለው አቂዳ የተበከለ የፈለገውን ያህል 24 ሰዓት ቢሰራ ተጠቃሚ አይደለም ነው የሚለው። አላህ ከሚጠቀሙት አላህ ያድርገን። አቂዳችንንም አላህ ያስተካክለው። በደህና ኑረን በደህና የምንሞት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
يا الله